35ኛው የአፍሪካ ህብረት መሪዎች ጉባኤ በተሳካ መልኩ እንዲካሄድ ኢትዮጵያ በሁሉም መስክ ዝግጅቷን አጠናቃለች። የጉባኤው ተሳታፊዎች በጥሩ መስተንግዶ በመቀበል ቆይታቸው ያማረ እንዲሆን ከማስቻል በተጨማሪ አፍሪካን የሚወክሉ የተለያዩ የባህል አልባሳትና ጌጣጌጦችን መሸመት እንዲችሉ አቅርቦቶች ተመቻችተዋል። ከባህል አልባሳት መደብር ባለቤቶች መካከል አቶ ቡርቃ ፈለማና ወጣት ቸኮል ጴጥሮስ የእንግዶቹ መምጣት ታሳቢ በማድረግ በተለያዩ ዲዛይኖች የተዋቡ አልባሳትና ጌጣጌጦች ለገበያ ዝግጁ ማድረጋቸውን ተናግረዋል። የእንግዶች ወደ ኢትዮጵያ መምጣት በኮሮና ቫይረስ ምክንያት ላለፉት 2 ዓመታት ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ ከማንቃቱን በተጨማሪ በግብይቱ ላይ ትርጉም ይኖረዋል ሲሉም የመደብሮቹ ባለቤቶች ይገልጻሉ።
ባህል ልብሶቻችንን የእነሱንም የአፍሪካ ሀገር ልብሶች አንዳንዴ ከኬንያ ከየትም የሚመጡትንም ልብሶች አንድ ላይ አድርገን ስለምናቀርብላቸው ጥሩ ግንኙነት ነበረን። በመካከል ላይ ደግሞ አሁን በኮቪድ ምክንያት የዚህ የገበያ መቀዛቀዝና የመንገደኞች ወደኛ ያለመምጣት በእኛ ላይ ተጽዕኖ ያሳደረ ቢሆንም አሁን በመምጣቱ በጣም ደስተኞች ነን።
Welcome ልንላቸው እያንዳንዱ ነገሮች አዘጋጅተናል። ለምሳሌ ብትይ አፍሪካ ባህላችንን በተመለከተ ልክ እንደዚህ አይነት ልብሶች አለን። አፍሪካ በባህላት ታድርገው ምናምን ምርጥ ጥበብቶች አሉ። የአረንጓዴ፣ ቢጫ፣ ቀይ ያው ባህላችንን በሀገራችንን እንትን የሚሉ ናቸው። Scarf ኦችም የተለያዩ ጌጣጌጦች አለን። የአፍሪካ ጫማዎች፣ ሁሉ ነገር ready ሆኗል።
የተለያዩ አልባሳትና ጌጣጌጦችን ሲገበያዩ ያገኘናቸው ወይዘሮ ሶስና ፍስሀ በመደብሮቹ የኢትዮጵያና የመላው አፍሪካ ባህልን የሚያንጸባርቁ አልባሳትና ጌጣጌጦችን መመልከታቸውን ተናግረዋል።
ባየነው ነገር በጣም ተደስተናል። ብዙ ሀገራችንን የሚወክሉ ነገሮች በቅርጻ ቅርጽ በስዕል መልክ የተሰሩ አሉ። አሁን ይህንን ፊደል የተቀረጸውን ፊደል ለመጀመሪያ ጊዜ ነው ያየነው እና በጣም ያምራል። አፍሪካውያን ብዙ የሚመሳሰል ነገር ቢኖረንም ሌላ አፍሪካ ሀገር ያየሁት ነገር አለ። የኢትዮጵያን ደግሞ ብቻ የሚወክል ብዙ እቃዎች አሉ እዚህ። እነሱን ደግሞ ቢያዩ በጣም attract እንደሚሆኑ እንደሚሳቡ አምናለሁ።
አልባሳትና ጌጣጌጦቹ ደረጃና ጥራታቸውን የጠበቁ ሲሆኑ ለሸማቾችም በተመጣጣኝ ዋጋ ለመሸጥ መዘጋጀታቸውን የመደብሮቹ ባለቤቶች ይናገራሉ።